አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ አልጠራጠርም ማለት ነው። የዛሬው ትምህርት ኩላሊት ጉዳት ላይ መሆኑን የሚያመለክቱ ምልክቶች አሉ። እነሱን እናያለን ማለት ነው። የኩላሊት ህመም በዓለማችን ለበርካቶች ሞት ምክንያት የሆነ በሽታ ነው ማለት ነው። በመሆኑም ለጤንነታችን አስፈላጊውን ትኩረት ማድረግና ስለ ኩላሊት ጠቅላላ ግንዛቤ ማግኘትና እንክብካቤ ማድረግ ከኩላሊት ችግር ራሳችንን በተቻለን መጠን እንታደግ ይላል ማለት ነው። አንደኛው መጠነኛ የጀርባ ህመም ስሜት፣ ጀርባ አካባቢ ተደጋጋሚ ህመም ካለ እና ምቾት የሚነሳ ከሆነ ኩላሊታችን መታየት እንዳለብን የጤናው ዘርፍ ባለሙያዎች ይናገራሉ ማለት ነው። የኩላሊት ህመም ምልክት በሁለቱ ጎኖቻችን ሊከሰት ይችላል። ሁለተኛ ሽንት ማጣደፍ ስሜት፣ ሌላው ጥንቃቄ የሚያስፈልግ ጉዳይ ማለት ነው። ሽንታችን ሲመጣ የምንወስደው ጊዜ ነው ማለት ነው። አንድ ሰው ሽንቱ እንደመጣ ቢሸና ይመከራል ማለት ነው። ሳንሸና ረጅም ጊዜ የምንቆይ ከሆነ ደግሞ ለኩላሊት ህመም የመጋለጥ እድሉ የሰፋ ነው ማለት ነው። ስንሸና የማቃጠል ስሜት፣ ያልተለመደ የሽንት ጠረን፣ ቶሎ ቶሎ የሽንት መምጣት ኩላሊትና ተጓዳኝ የሽንት ቧንቧዎች ችግር ምልክት ነው ማለት ነው። ኩላሊትና ተጓዳኝ የሽንት ቧንቧ ችግር ምልክቶች ናቸው ማለት ነው። እስካሁን የነገርኳችሁ ማለት ነው። የሽንት ማጣደፍ ካለ ማለት ነው። ሶስተኛው እብጠት ነው። ኩላሊት ስራውን በአግባቡ መከወን ካልቻለ ከሰውነታችን ውስጥ አላስፈላጊው ቆሻሻ ማስወገድ የማይችልበት ደረጃ ላይ ይደርሳል። ይህ ደግሞ በአንዳንድ የሰውነታችን ክፍል ላይ እብጠት እንዲከሰት ያደርጋል ማለት ነው። እብጠቱ እግር፣ ቁርጭምጭሚት እና ፊት ላይ ሊከሰት ይችላል። ሲውል ሲያድር ደግሞ ማለት ነው ወደ ልብና ሳምባ ይዛመታል ይለናል። አራተኛው ስናይ የቆዳ ችግር ነው። የቆዳ ችግር እሱን እናያለን። ኩላሊት ስራውን በአግባቡ ካልሰራ በሰውነታችን የተለያዩ ቦታዎች ላይ ድርቀት፣ ሽፍታ እና ከባድ ማሳከክ ሊከሰት ይችላል። ይህም ደግሞ አንዱ ምልክት ነው ማለት ነው። አምስተኛው የሚሆነው የኦክሲጅን እጥረት ነው። የተዛባ አተነፋፈስ ኩላሊት erythropoietin የቀይ የደም ህዋሲያን የሚያመርት ሆርሞን የማምረት ስራ ያከናውናል። Erythropoietin ሆርሞን በበኩሉ ኦክሲጅን ተሸካሚ የቀይ ደም ህዋስ ያመርታል ማለት ነው። የቀይ ደም ህዋስ እጥረት በሰውነታችን ውስጥ ሲከሰት የብረት እጥረት ማዕድን እንዲከሰት ያደርጋል። በአንድ ግለሰብ ላይ የ iron መጠን መቀነስ ግለሰቡ ታማሚው ላይ ሞቃታማ ስፍራም ሆኖ ብርድ ብርድ እንዲሰማው ብሎም ስር ለሰደደ ድካም እንዲጋለጥ ያደርጋል ይለናል። የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ መጠነኛ ትኩሳት፣ የድካም ስሜት ወዘተ። የኩላሊት ጤና ለማሻሻል ምን ማድረግ አለብን? ጤናችንን ለማሻሻል ምን ማድረግ አለብን? አለማጨስ፣ ፈሳሽ አብዝቶ መውሰድ፣ በየዕለቱ አካላዊ እንቅስቃሴ ማድረግ፣ ቅድመ ምርመራ ማድረግ፣ አመጋገብን ማስተካከል፣ ያለ አግባብ ያለ ሐኪም ትዕዛዝ መድኃኒት አለመውሰድ፣ ክራምቤሪ ጭማቂ አዘውትሮ መጠጣት ጠቃሚ ነው። ከባድ የኩላሊት ህመም ለምሳሌ የምንለው ከባድ የኩላሊት ህመም ምልክቶች ምንድን ናቸው? ለምሳሌ ለኩላሊት ህመም በርካታ ነገሮች ምክንያት መሆናቸው ይነገራል። ከነዚህ በተጓዳኝ ደግሞ ህመሙ እንደቆየበት ደረጃ የተለያዩ የምልክት ደረጃዎች እንዳሉትም የሕክምና ባለሙያዎች ያስረዳሉ። ከዚህ በታች አሁን የተጠቀሱት ምልክቶች ዋና ዋናዎቹ መሆናቸውን ይገለጻል። እነሱም ደም ማነስ፣ ደም የተቀላቀለበት ሽንት፣ የጠቆረ ሽንት፣ ንቁ አለመሆን፣ የሽንት መጠን መቀነስ፣ የእግር እጅ እና የቁርጭምጭሚት ማበጥ፣ የድካም ስሜት፣ የደም ግፊት፣ እንቅልፍ እጦት፣ የሚያሳክክ ቆዳ ናቸው።
እንዲሁም የምግብ ፍላጎት መጥፋት፣ ወንዶች ላይ ብልትን ማስነሳት መቸገር፣ በሌላ ቶሎ ቶሎ ለሽንት መመላለስ፣ የትንፋሽ እጥረት፣ ሽንት ላይ ፕሮቲን መገኘት፣ በፍጥነት የሚቀያየር የሰውነት ክብደት እና ራስ ምታት መሆናቸውን ይነገራል። በሌላ በኩል ሽንት ይዞ አለመቆየት፣ በቂ ውሃ መጠጣት፣ ጨው የበዛበት ምግብ አለመመገብ፣ የአልኮል መጠጥ መቀነስ፣ ሲጋራ አለማጨስ፣ ሌሎች የኩላሊት ህመምን ለመከላከል ይረዳሉ ማለት ነው። እሺ፣ ሌላው የምናየው ስለ ኩላሊት ጠጠር ማወቅ ያለብን ነገሮች አሉ። እነሱን እናያለን ማለት ነው። ኩላሊት ቆሻሻን ከደም ሲያጣራ ሽንት ይፈጠራል። አንዳንድ ጊዜ ሽንት ውስጥ የሚገኘው ጨው እና ሌሎች ንጥረ ነገሮች ይጣበቁና ጠጠር ይፈጥራሉ። እነዚህ ጠጠሮች ሲያንሱ የስኳር እንክብል ያህል፣ ሲገዝፉ ደግሞ የ table tennis ኳስ ያህል ሊተልቁ ይችላሉ። ከተፈጠሩበት ቦታ ተላቀው ወደ ሽንት መስመር ከገቡ ከፍተኛ ህመም ሊፈጥር ይችላል። የኩላሊት ጠጠር ምልክት። ኩላሊት ጠጠር ወደ ሽንት ቧንቧ ሲያልፍ የሚከተሉት ምልክቶች ሊፈጥር ይችላል። ጀርባ፣ ሆድ ወይንም ብሽሽት ላይ ከፍተኛ ህመም፣ ደጋግሞ ሽንት ቤት መሄድ፣ ሽንት ውስጥ ደም፣ ማቅለሽለሽና ማስመለስ። ትንሽ ጠጠሮች ያሉት ችግር በሽንት ሊወጣ ይችላል። ትንንሽ ጠጠሮች ከሆኑ ማለት ነው። ኩላሊት ጠጠር ነው ሌላ በሽታ። የኩላሊት ጠጠር ነው ሌላው በሽታ። ጀርባና እምብርትዎ ላይ ድንገተኛና ከባድ ህመም ከተሰማዎት በፍጥነት ወደ ዶክተር መሄድ አለብዎት ይላል። ሆድ ህመም እንደ ትርፍ አንጀት አይነት ሌላ በሽታ ምልክት ሊሆን ይችላል። በሽንት ጊዜ የሚፈጠር ህመም ደግሞ የሽንት መስመር ኢንፌክሽን ወይንም አባላዘር በሽታ ምልክት ሊሆን ይችላል ይለናል። የቤት ውስጥ መፍትሄውን እኒ ጠጠሩ መጠን ትንሽ ከሆነ የህመም ክኒን እየወሰዱ በሽንት መልክ እስኪወጣ እንዲጠብቁ ሊታዘዙ ይችላሉ። በዚህ ጊዜ በቂ ውሃና ፈሳሾችን መጠጣት ይመከራል። ከ8 እስከ 10 ብርጭቆ ውሃ ማለት ነው። በሽንት መልክ ይውጣ የሚባል የጠጠሩ መጠን ምን ያህል ሲሆን ነው? የጠጠሩ መጠን ከ5 ሚሊ ሜትር በታች ከሆነ በራሱ የመውጣት እድሉ ከ90% በላይ፣ ከ5 ሚሊ ሜትር እስከ 10 ሚሊ ሜትር ከሆነ በራሱ የመውጣት እድሉ በ50% ነው ማለት ነው። 50% ነው ማለት ነው። ከዛ በላይ ከሆነ ብዙ ጊዜ በሕክምና እንዲወጣ ይደረጋል። ሕክምናው የሽንት ቧንቧ እንደሌለ በማድረግ ጠጠር በቀላሉ እንዲወጣ የሚያግዙ መድኃኒቶች አሉ። እነዚህ መድኃኒቶች አለፍ ብሎ alpha blockers የሚባል ስያሜ አላቸው። እንደ ራስ ምታትና ማዞር አይነት side effect ሊኖራቸው ይችላል። የኩላሊት ጠጠር መንስኤ ምንድን ነው? በኩላሊት ውስጥ ያለው የውሃ፣ ጨውና ንጥረ ነገሮች ቅልቅል ላይ ለውጥ ሲፈጠር ጠጠር ሊከሰት ይችላል። ይህ ለውጥ የተለያዩ መንስኤዎች አሉት። የሚበሉት ምግብ እና መጠጥ ወይንም በሰውነቶ የተፈጠረ ሌላ በሽታ ለኩላሊት ጠጠር መፈጠር መንስኤ ሊሆን ይችላል ይለናል። ቅድመ ጥንቃቄ ማለት የኩላሊት ጠጠር ዋነኛ መንስኤው በቂ ውሃ አለመጠጣት ነው። የሚመገቡት ምግብ ሌላ መንስኤ ነው ማለት ነው። ብዙ እንስሳት ፕሮቲን እና ሶዲየም መመገብ በአንዳንድ ሰዎች ላይ የኩላሊት ጠጠር የመፈጠር እድል ይጨምራል። ጣፋጭ መጠጦችን አብዝቶ መጠጣት፣ ክብደት መጨመር እንዲሁም አንዳንድ መድኃኒቶችን መውሰድ ተጋላጭነታችን ይጨምራል ማለት ነው። ውድና የተወደዳችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። የዛሬውን ፕሮግራም እዚሁ ላይ እንጨርሳለን ማለት ነው። እንግዲህ የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like እና subscribe፣ share ማድረጋችሁን እንዳትረሱ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ። والسلام عليكم ورحمة الله وبركاته።